በትግራይ ክልል የሚደረገው የሰብአዊ ድጋፍ ተጠናክሮ ቀጥሏል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያ መንግስትን ውሳኔ ማድነቃቸው ተነግሯል። በባቢሌ ዝሆኖች መጠለያ በሰዎችና በዝሆኖች መካከል በተፈጠረ ግጭት 11 ዝሆኖችና 4 ሰዎች መገደላቸው ተነገረ። ከውጪ በምንመለከተው መረጃ ሩሲያ ቢትኮይንን ልትጠቀም እንደሆነ እየተነገረ ነው። እነዚህን ጉዳዮች ይዘን በእኩለ ቀን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ እንጋብዛለን። ወደ መረጃዎቹ አለፍን። በትግራይ ክልል የሚደረገው የሰብአዊ ድጋፍ ተጠናክሮ እንደሚቀጥል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ዛሬ በሰጡት መግለጫ ላይ እንዳሉት አሸባሪው ህወሓት ትልቅ እንቅፋት ቢሆንም በትግራይ ክልል የሚደረገው የሰብአዊ ድጋፍ አቅርቦት ግን አሁንም ድረስ ተጠናክሮ ቀጥሏል ብለዋል። በህወሓት አሸባሪ ቡድን ምክንያት በየብስ ትራንስፖርት አማራጭ እርዳታዎችን ለክልሉ ተደራሽ ማድረግ ባለመቻሉ ከጥር ወር 2014 ዓ.ም ጀምሮ በአየር ትራንስፖርት በበርካታ የደርሶ መልስ በረራዎች መድኃኒቶችና አልሚ ምግቦችን እያደረሰ መሆኑን አንስተዋል። በዚህ ሂደት ውስጥም መንግስት የፈጠራቸው ምቹ ሁኔታዎች ትልቅ ሚና መጫወት እንደቻሉ ነው ኮሚሽነሩ የገለጹት። በሰብአዊ ድጋፍ አቅርቦት ስርጭት ሂደት ላይ ህወሓት ትልቅ እንቅፋት ቢፈጥርም በመንግስት በኩል ግን በከፍተኛ ቁርጠኝነት ድጋፉን ተደራሽ ለማድረግ እየተሰራ እንደሆነም አስረድተዋል። በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ወደ አጎራባች ክልሎች እየገቡ መሆኑን ያነሱ ኮሚሽነሩ የሰብአዊ ድጋፍ ለማድረግ የተረጂዎችን ቁጥር በማጥናት እንቅስቃሴ እየተደረገ እንደሆነም አንስተዋል። በኢትዮጵያ መንግስት በኩል ምግብና ምግብ ነክ የሰብአዊ ድጋፍ አቅርቦት ችግር እንደሌለ ጠቁመው ችግሩ ተደራሽነቱ ላይ መሆኑን አንስተዋል። አቶ ምትኩ በተፈለገው መልኩ እርዳታውን ተደራሽ ለማድረግ አሸባሪው ህወሓት ትንኮሳውን ማቆምና የያዛቸውን ቦታዎች ለቆ መውጣት አለበት ሲሉም አሳስበዋል። በሌላው መረጃችን ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያ መንግስት በትግራይ የሰብአዊ ድጋፍ አቅርቦትን ለማቀላጠፍ ግጭት ለማቆም መወሰኑን አድንቀዋል። ጉቴሬዝ በቃል አቀባያቸው በኩል ባወጡት መግለጫ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ወገኖች የሚላከውን አቅርቦት ማሳለጥ እንዲቻል ግጭት ማቆሙን በአዎንታ እንደሚቀበሉት አስታውቀዋል። ግጭት በአፋር፣ አማራ፣ ትግራይ፣ ቤንሻንጉል ጉሙዝና ኦሮሚያ ክልሎች በሚሊዮን የሚቆጠሩ ሰዎችን ለችግር መዳረጉን ያነሱት ዋና ጸሐፊው የመንግስትን መልካም ውሳኔ ሁሉም ወገን ወደ መሬት እንዲያወርደውን ያሳሰቡት በብርቱ የሚያስፈልገውን የሰብአዊ እርዳታን በእነዚህ በግጭት የተጎዱ አካባቢዎች ለማዳረስ ሁሉም ወገን እንዲረባረብም ጥሪ አቅርበዋል። የኢትዮጵያ መንግስት በትግራይ ክልል የሰብአዊ ድጋፍ አቅርቦትን ለማቀላጠፍ ግጭት ለማቆም መወሰኑን ከትናንት በስቲያ ይፋ ማድረጉ ይታወሳል። በሌላው የአገር ውስጥ መረጃችን ባለፉት 6 ወራት ብቻ በባቢሌ ዝሆኖች መጠለያ ጣቢያ በሰዎችና በዝሆኖች መካከል በተፈጠረ ግጭት 11 ዝሆኖችና 4 ሰዎች መገደላቸው ተገለጸ። የሶማሌና የኦሮሚያ ክልል የሚያዋስነው የባቢሌ ዝሆኖች መጠለያ ጣቢያ ከተጋረጠበት አደጋ ለማዳን በሚቻልባቸው ጉዳዮች ላይ በሐረማያ ዩኒቨርሲቲ ውይይት እየተካሄደ ነው። ዩኒቨርሲቲው ከኢትዮጵያ የዱር እንስሳት ባለስልጣን ጋር በመተባበር ባዘጋጀው በዚህ መድረክ የተለያዩ ባለድርሻ አካላት ተሳትፈዋል። በመድረኩ ባለፉት 6 ወራት በመጠለያ ጣቢያው በዝሆኖችና በሰዎች መካከል በተፈጠረ ግጭት 11 ዝሆኖችና 4 ሰዎች መገደላቸው ተገልጿል። ህገወጥ ሰፈራ፣ ደን ጭፍጨፋና የጎሳዎች ግጭትና የእርሻ መሬት መስፋፋት ለዝሆኖችና ለሰዎች ግጭት መንስኤ መሆኑን የተጠቆመው። ከዚህ በተጨማሪም መጤ አረሞችና ያልተጠኑ የኢንቨስትመንት ፍቃዶች በተጨማሪነት ለዝሆኖች ቁጥር መመናመን እንደ ምክንያትነት እንደቀረበ የሐረማያ ዩኒቨርሲቲ የምርምር ምክትል ፕሬዝዳንት ዶክተር ተስፋዬ ለማ ተናግረዋል። የባቢሌ የዝሆኖች መጠለያ በ1963 ዓ.ም ሲቋቋም 600 ይደርስ የነበረው የዝሆኖች ቁጥር አሁን ላይ 300 መድረሱ በመድረኩ ተጠቁሟል። ይህንንም አደጋ ለመቀነስ የሐረማያ ዩኒቨርሲቲ በግሉ ከሚያደርገው ጥናትና ምርምር በተጨማሪ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ ዶክተር ተስፋዬ ለማ አመላክተዋል። የኢትዮጵያ የዱር እንስሳት ባለስልጣን ምክትል ዋና ባለስልጣን አቶ ሰለሞን መኮንን በበኩላቸው የባቢሌ ዝሆኖች መጠለያ ጣቢያን ለመታደግ በዓለም አቀፍና በሀገር ውስጥ መርሆች ማስተዳደር ይገባል ብለዋል። በመጠለያ ጣቢያው የተጋረጠውን አደጋ ለመቀነስ ለመጠለያው አጎራባች ከሆኑ ክልሎችና ከተማ መስተዳድር ጋር በትብብር መስራት እንደሚያስፈልግ ጠቁመዋል። የባቢሌ የዝሆኖች መጠለያ በ6983 ስኩዌር ኪሎ ሜትር ላይ ያረፈ ሲሆን ሎኮሳንዳታ አፍሪካ የተባለውን የዝሆን ዝርያ ጨምሮ ባለ ጥቁር ጋማ አንበሳና የበርካታ ወፎች መገኛ ነው። ወደ ውጭ መረጃችን አለፍን። ሩሲያ ወደ ውጭ ሀገራት ለምትልካቸው የነዳጅ ዘይትና ጋዝ ምርቶች ክፍያዎችን በቢትኮይን ለመቀበል እያሰበች መሆኑን አንድ የአገሪቱ ከፍተኛ የሕግ አውጪ ምክር ቤት አባል ገለጹ። ፓቬል ዛልቫኔ እንዳሉት የሩሲያን የኃይል ምርቶች የሚገዙ ወዳጅ ሀገራት ክፍያቸውን በክሪፕቶ ከረንሲ ወይም በራሳቸው የመገበያያ ገንዘብ እንዲከፍሉ ሊፈቀድላቸው ይችላል። በዚህ ሳምንት መጀመሪያ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወዳጅ ያልሆኑ ሀገራት ያሏቸውን የጋዝ ምርት ሲገዙ በሩሲያ ገንዘብ ወይም ሩብል እንዲከፍሉ ለማድረግ እንደሚፈልጉ ገልጸው ነበር። ይህ እርምጃቸው በዚህ የፈረንጆች ዓመት ብቻ ከ20% በላይ ዋጋውን ያጣውን ሩብል ጥንካሬውን ለመመለስ እንደሆነ ተገምቷል። በዚህም ሩብል በከፍተኛ ሁኔታ ማንሰራራቱን አሳይቷል። ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ በዩናይትድ ኪንግደም፣ በአሜሪካና በአውሮፓ ህብረት የተጣሉባት ማዕቀቦች በአገሪቱ የመገበያ ገንዘብ ላይ የኑሮ ውድነትንም አንሮታል። ነገር ግን አሁንም ቢሆን ሩሲያ ለዓለም ገበያ ከፍተኛ መጠን ያለው የተፈጥሮ ጋዝን በማቅረብ ቀዳሚ ስትሆን በነዳጅ ዘይትም ሁለተኛ ደረጃ ላይ ትገኛለች። በሩሲያ ምክር ቤት ወይም ዱማ ውስጥ የኤነርጂ ኮሚቴ ሰብሳቢ የሆኑት ፓቬል ዛልቫኒ እንዳሉት አገራቸው ወደ ውጭ ለምትልካቸው የነዳጅና የጋዝ ምርቶች መገበያ አማራጭ የክፍያ መንገዶችን እያፈላለገች እንደሆነ አመልክተዋል። ጨምረውም ቻይናና ቱርክ በሩሲያ ላይ እየተደረገ ባለው የማዕቀቦች ጫና ውስጥ ያልተሳተፉ ወዳጅ ሀገራት ናቸው በማለት ጠቅሰዋል። ለረጅም ጊዜ ከቻይና ጋር የሚደረገውን የንግድ ልውውጥ በየሀገሮቻችን መገበያ ገንዘብ በሩብልና በዩዋን እንድናደርገው ሀሳብ ስናቀርብ ቆይተናል ያሉት ዛልቫኒ ከቱርክ ጋር በሊራ የምንገበያይ ይሆናል ብለዋል። ባለስልጣኑ ጨምረውም ከሀገራቱ የመገበያ ገንዘብ በተጨማሪ በቢትኮይንም መገበያየት ይቻላል ብለዋል። ተንታኞች እንደሚሉት ግን አደጋዎች ሊኖሩት ቢችልም ሩሲያ በታዋቂ ክሪፕቶ ከረንሲዎች መገበያየት ከጀመረች ተጠቃሚ ልትሆን ትችላለች። ነገር ግን ከተለመዱት የግብይት ገንዘቦች በተቃራኒ የቢትኮይን ዋጋ በከፍተኛ ሁኔታ ተለዋዋጭ በመሆኑ የራሱ የሆነ አደጋ ሊያስከትል እንደሚችል በኤነርጂው ዘርፍ ባለሙያ የሆኑት ዴቪድ ብሮድስቶክ ይናገራሉ። የሩሲያ ከበርቴዎች በምዕራባውያን የሚጣሉ ማዕቀቦችን ለማምለጥ ሲሉ እነዚህ ክሪፕቶ ከረንሲዎችን ሊጠቀሙ ይችላሉ በሚል የዩክሬን፣ የአሜሪካና የአውሮፓ ፖለቲከኞች የክሪፕቶ ከረንሲ የመገበያ መድረኮች የሩሲያ ተጠቃሚዎችን እንዲያግዱ ጠይቀዋል። ለሰዓቱ ወደ እናንተ ለማድረስ የያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ።